ማለት ነው። የአራዳ ልጅ እኪስና ኪሱ አድርጎ ነው ራሱ ፎቶ የተነሱት ማለት ነው። ምድረ አልጨርሰውም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍ ይበል፣ እንደ ሰማይ ከዋክብት እንደ ምድር አሸዋ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባሮች ደግሞ በ comment ና በ like በ share ማለት ነው። እንግዲህ የብዙዎቻችሁ ጥያቄ ዜድዬ ዊና ምን ሆኖ ነው ምናምን ለምትሉኝ፣ ዊና እህቱን ነፍሷን ይማር። ዊናዬ ታላቅ እህቱን ከዚህ ዓለም እንግዲህ በሞት ተለይተዋለች ማለት ነው። ያው መጽናናቱን ለመላ ቤተሰብ በሙሉ ማለት ነው። ያው እኔ ብዙም ያላወራኋችሁ ልክ እንደ ሞተች ነው የሰማሁት፣ ግን ያው ሚዲያው ቆይ አልተሰማም ብዬ ዝም ነው ያልኩት። ለምን እነ ሩታ አልመጡም ራሱ ስትለኝ አይ የሆነ ጎረቤት ሰው ሞቷል ምናምን ያልኳችሁና ለዛ ነው ዊናዬ እህቱ ሞታበት ነው ማለት ነው። ያሳዝናል። እንግዲህ በአሁኑ ሰዓት ወጣት በቃ ቅጥፍ ነው የሚለው፣ በቃ ማርጀት ቀረ ማለት ነው። እንደው ፈጣሪ እውነት እኔ አላቅም ብቻ ዱዓ ጸሎት ሁላችንም እንደራረግ እላችኋለሁ። ዊናዬን እንግዲህ መጽናናቱን ተመኘሁልክ ወንድማችን ዊና፣ መልካም ሰው ማለት ነው። በጣም ነው ያዘንኩትኝ ከሚባለው በላይ። እህት ማለት እናት ናት። እህት ማለት ሁሉ ነገር ናትና እህትን ማጣት ከባድ ቢሆንም ያው እንግዲህ ፈጣሪ ያጽናችሁልናል ለመላው ቤተሰብ በሙሉ ማለት ነው። እንዲሁም ደግሞ እንግዲህ አብርሽና ሩታ ላላችሁ እኛ በአሁን ሰዓት እኔ ቆርጫለሁኝ። ምክንያቱም አብርሽ የወደደው ልወድ፣ ሩታ የወደደችው ልንወድ፣ እነሱ የጠሉትን ልንጠላ ነው። ምንም ማድረግ አንችልም። የፈለጉትን ሰው ቢመጡ እነሱ ተማምነውበት ነው። ስለዚህ ብዙ ልጆች ዜድዬ እና አብርሽን በዚህ ልክ ለምን እኛን ድራማ ይሰራብናል ምናምን ለምትሉ ምንም ድራማ የሰራው ነገር የለም። አብርሽ ሁሉም ነገር እውነት ነው። እውነት የታገሰች እንቁላል በእግሯ ትሄዳለች ይባላል እና እስኪ ትንሽ ማለት እንደው የአብርሽ አድናቂዎች ባካቸው ትንሽ ማለት እናንተ ሊመስላችሁ ይችላል ለጊዜው በምታዩት ቪዲዮ ሁሉ ማለት ነው። ደግሞ አለች እቺ ጥናዣም አሮጊት የተንቤ የምትባል ሴትዮ በምትናገረው ነገር አንዳንዶቻችሁ ድራማ ነው ትዳር አይደለም ምናምን ትላላችሁ። እኔ ትዳር ነው ብያችኋለሁ። መቼም እኔ አልዋሻችሁም። ትዳር ነው፣ ትዳር ነው። ጠብቁ። ትንሽ ቀን የቀረው ጠብቁ ማለት ነው። እና ብዙ ያው ብዙ ምቀኛ ሊኖር ይችላል፣ ግን ሁሉም ሰው የኔ ደጋፊ ይሁን ማለት አንችልም። ስለዚህ ወደፊት እናያለን ማለት ነው። ከኔ ያለው ይሄ ነው። ዜድ የሰርጉን ንገሪን። መቼም የሰርጉን ቁርጥ አድርጌ ይሄ ነው አልላችሁም፣ ግን በቅርቡ ጠብቁ ነው እኔ የምለው። እውነተኛ ታሪክ ነው የእነሱ የእነ አብርሽ። እውነቴን ነው የምላችሁ አብርሽና ሩታ በዚህ ትዳር ውስጥ 2 አመት 3 አመት ተጠባብቀን ነበር ያሉት። ብዙ አላማ ነበራቸው፣ ግን ቶሎ እንዲጋቡ ያደረጋችሁት በቃ በ comment ና ተጽዕኖ በመፍጠር ነው። እና እንግዲህ ያማረ የሰመረ እንደሚያደርግላቸው ባለሙሉ ተስፋ ነኝ። ዜድዬ ቡታጅራ ነው ሸገር ነው ዱባይ ነው ለምትሉ እሱን አብረን እናያለን። ዱባይ ለፎቶ ምናምን ነው ያሉት እንጂ ለሰርግ አይደለም ዱባይ። ይሄንን እወቁ ማለት ነው። ሌሎቻችሁ ደግሞ እኔ በጣም የታዘብኩት ጽጌ ማለት ነው። ጽጌ በለቀቀችው ቪዲዮ ጽጌ ያው viral እንዲወጣላት ነው እንጂ ለሩታ ቤት ለምን ተፈረመላት ቅደድ ምናምን እንዲ የሴትነት ስነ ስርዓት የሚኖርሽ ጽጌ፣ አረ ሴቶችን ምሴ ጽጌ ትንሽ ሀያ የሚባል ነገር አለ። ሀያ ይኖርሽ ማለት ነው። ሚዲያ ላይ ሰው ሲወጣ ሲናገር በጣም ይገርማል። እና እነሱ እሷ ደግሞ ያው ቤቱንም ለማስተዋወቅ ምናምን ነው እንጂ እንደዚህ ያው እውነተኛ ቤት ዳንኤል ፈርሞላት አይደለም ለሩታ። ሩታ ደግሞ ፍቅር እንጂ ገንዘብ ምንም አይደለም። ገንዘብ ነገ ጧት ተሰርቶ ነው የሚገኘው። ገንዘብ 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 ይላል ያልተማረ ሰው ይባላል። እና ጽጌ መልካም የማበድ ዘመን እልሻለሁኝ። እንዲሁም ቢኒ ዛሬ በለቀቀው ቪዲዮ ፎቶ በጣም ብዙዎቻችሁ ቢኒ ተጋባ ተጋባ። አንዳንድ ጊዜ እኮ ሞራል የሚባል ነገር አለ። ሞራል ለሰው ልጅ ሞራል ብትሰጡ፣ እሱ ግን በቃ የገባው ቢኒ እኮ የገባው ነው። እውነት ቢኒ ትከታተለኛለህ አውቃለሁ። እና ቢኒ ደግሞ ያው ኪስና ኪሱ አድርጎ ነው ፎቶ ምናምን የተነሳው እንጂ ልጅቷ እንደዚህ እንትን ብሏት አይደለም። ማንኛውም YouTuber ከሆነ ሰው ጋር ይነሳል። ግን ቢኒ ተጣመር ተጣመር ተጣመር፣ አቤት እናንተ ግን ለማጣመር መቸኮላችሁ ማለት ነው። ረጋ በሉ። ሲጀመር ቢኒ እኮ ያው ቢኒ እውነት አልጨርሰው እኔና ቢኒዬ ሞራል እኮ ቢኒ ማለት እኮ እውነት ይሁን understand የሚያደርግ እኮ ነው። እኔ ኮራሁብህ፣ እውነቴን ነው የምልህ ቢኒዬ። እና እናንተ አጨብጫቢዎች፣ አንዳንድ ደግሞ ቲክቶክ የፖስታችሁት ማለት ነው። እኔ ዜዶና ያርገኝ ማታ እንገናኝ ማለት ነው። ማታ እንገናኝ ቢኒዬ ምናምን ፖስታችሁት አላውቃለሁ። እንኳንም የ post በነገራችን ቲክቶክ ላይ አንሸራሽሩለት ማለት ነው ግን የሆነ ተጣመር ምናምን የሚባለው ነገር ግን አረሼ ነው። Shame ትንሽ እንዴ ለጓደኛችሁ ትንሽ ሞራል ሞራል ለጓደኛችሁ እንዴ እንደውም ለሳቂቷ እና ዜድ ድረሽ ምናምን ስትሉ ነበር። አንዳንዶቻችሁ ደግሞ አይቻችኋለሁ። እኔ እኮ comment ካስከበ እያየኋችሁ እና የኔ ምርጦች እናመሰግናለን። ለማንኛውም ማታ በቢኒ ቻናል እንገናኝ። ቢኒ ቻናልን ካላወቃችሁት ቢኒ ቲዩብ ብላችሁ like፣ share፣ subscribe በማድረግ ቢኒንዬን ወደ 50K እናስገባው። መልካምነት፣ ቅንነት ለራስ ነው እላችኋለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ።